ፀሐይ ማምለክ መብቱ ነው፣ ሰይጣን ማምለክ መብቱ ነው፣ እንጨት ማምለክ መብቱ ነው ምናምን እንላለን። አዎ መብቱ ነው። ለዛ ብለን አንገለውም። ከሱ theory ዎች ግን መጠበቅ አለብን። ምክንያቱም ጤነኛ theory አይመጣም፣ መጥቶ አያውቅም። ያንን ነው ለማሳየት የሚሞክረው መጽሐፌ። ክርስትና ተብሎ በሌሎች እምነቶች ላይ ጥፋትን ያወጀ ከሆነ at the core ያሉት ሰዎች affiliation ኣቸው ሁል ጊዜ ከሌላ ጋር ነው፣ ሌላ ተልእኮ ያላቸው ናቸው። ምክንያቱም ከክርስትና ውስጥ ይሄ አይወጣም። ይሄንን ነው አሁን መጨረሻ ላይ እርግጠኛ የሆንኩት፣ ከመስቀሉ ይሄ አይወጣም፣ አይወጣም። በቃ ሊወጣ አይችልም በፍጹም። ሞቶ ነው ያሳየን። ይኸው የፈለጋችሁትን አድርጉብኝ እኔ አላረግም ብሎ ሞቶ ነው ያሳየን አይደል? ስለዚህ ስርዓት ለማስጠበቅ ምናልባት የክርስቲያን ነገስታት ቅጣት ይቀጡ ይሆናል፣ ይገርፉ ይሆናል፣ ካስፈለገም ሞት ይፈርዱበት ይሆናል። በብዙ restriction ኖች ውስጥ አልፈው ማለት ነው። የፀሐይ ከተማም ላይ ዩቶፒያም ላይ እንዳያችሁት ሳይፈልጉ ግድ ስለሆነ ሌሎችን ማዳን ስላለባቸው ያደርጉት ይሆናል እንጂ የጭካኔ አስተሳሰብ ከክርስትና ውስጥ ሊፈልቅ እንደማይችል 100% እኔ መጨረሻ ላይ እርግጠኛ ሆኛለሁ።
ነው። በሌሎች ምስክርነት የምትጸና ቤተክርስቲያን አይደለችም። በጣም ቅጥል የሚያደርገው እገሌ የተባለው የእንትን ሃይማኖት ፓስተር ወይ ምናምን ስለ ኦርቶዶክስ መሰከረ እልል በሉ ይላል። እሱ እኮ ለመመስከር ቢያንስ መጠመቅና ትንሽ መማር አለበት ሰውየው። Valid አይደለም። የእሱ ምስክርነት ነው ይችን grand የሆነች ቤተክርስቲያን የሚያስከብራት። እልል በሉ ደስ ይበላል። ለምንድን ነው ደስ የሚለን? ንዑሰ ክርስቲያን እኮ አይደለም የሰውዬ። ሊያውም ሊመለስ እንኳን ቢል ንዑሰ ክርስቲያን ገና ልታጠምቀው ነው፣ መማር አለበት። ከመቼው መተህ ነው የምትመሰክረው? እና ከኛ ሄደው ሲሳደቡ ደስ የሚላቸው ደግሞ ሰዎች፣ ከኛ የወጡ ሰዎች ሲሳደቡ ደስ የሚላቸው ሰዎች ያልተረዱት እነዚህ ሰዎች ያሳደገቻቸውን ቤተክርስቲያን የተሳደቡ ያላሳደጋቸውን አዲስ እምነት ደግሞ ነገ መሳደባቸው አይቀርም። በዚችም ጨክነዋል እንኳን በእነሱ መሸጥ የለመደ እናቱን ያስማማ ነው። ስለዚህ ነገ በእነሱ መመለሳቸው አይቀርም።
እነ ዮዲት ጉዲት አላጠፏትም። 40 ዘመን ሙሉ ካህናትን የቤተ ክርስቲያን አገልጋዮችን አስገደለች። አብያተ ክርስቲያናትን አቃጠለች። ንዋያተ ቅድሳቱን አቃጠለች። መጻሕፍትን አቃጠለች። ጉዲት ዮዲት የለችም፣ ቤተ ክርስቲያን ግን አለች። ግራኝ ተነሳ ጠማማው 15 ዓመት ሙሉ ካህናትን አሳረደ፣ አስገደለ። እሺ ያለውን በገንዘብ እያታለለ አስካደ፣ እምቢ ያለውን አስገደለ። አብያተ ክርስቲያናትን አቃጠለ፣ መጻሕፍትን አቃጠለ። አሻራቸው እስካሁን ድረስ አለ። ግራኝ ጠማማው የለም፣ ቤተ ክርስቲያን ግን አለች። እንደገናም ወደፊት ትኖራለች።
Orthodox.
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 Orthodox. Orthodox.
Orthodox.